بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? እንደምን ውላችኋል? አላህ ስብሓነሁ ወተዓላ ለኸይር በኸይር ላይ የሚገናኙ አድርገን። አላህ ስብሓነሁ ወተዓላ ገሩን መንገድ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ሁሌም ለኸይር የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ የሚጠቅመንን የምንሰማ ያድርገን። ተናጋሪውንም ሰሚውንም አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ኢንሻአላህ ሰው ድምጽ ያለ ይመስለኛል። ድምጽ ከሌለ ቁጥር ወይ ደግሞ ምልክት። ኢንሻአላህ በዚህ ፕሮግራማችን ኢንሻአላህ በነገው ዕለት እሁድ ዕለት በዚሁ አይነት ጊዜ ማለትም ከመግሪብ ሰላት በኋላ በሪያድ ወይ ደግሞ በኢትዮጵያ ሰዓት አቆጣጠር ከ7 ሰዓት አካባቢ ጀምረን ቢኢዝኒላህ የሁለተኛ ሴሚስተር ፈተና ላለፉት ወራት የተማርነውን ኢንሻአላህ እንደገና አጭር የሆነች ሙከራ እናደርጋለን። አሸናፊም ኢንሻአላህ እንደተለመደው ሽልማት ያገኛል ማለት ነው ኢንሻአላህ። ስለዚህ ኦንላይን ሆናችሁ እንድትጠብቁን አሁንም አሳስባለሁ ኢንሻአላህ። ስለዚህ በዛሬው ዕለት እስቲ መጽሐፉን ያላችሁ ከገጽ 266 ነው የምንጀምረው። ክፍል 4 የጾም አህካሞች ከሚለው ክፍል 4 የጾም አህካሞች አሁን የምከልስላችሁ በአጠቃላይ አነጋገር አጠር አድርጌ ባለፉት ጊዜያት የተማርነውን አጠር አድርጌ ነው ኢንሻአላህ የምከልሰው ማለት ነው። የረመዳን ወይ ደግሞ የጾም አህካሞች የሚለውን ማስታወሻ ጻፉ፣ ማስታወሻ ጻፉ፣ ማስታወሻ ጻፉ። ማስታወሻ መያዝ ይጠቅማችኋል። አሁንም ደግሜ እላለሁ ይጠቅማችኋል። እሺ፣ የጾም አህካሞች ይልና ገጽ 266 አልሙኽተሰር ፊል ኢባዳት ከሚለው መጽሐፋችን የረመዳን ጾም ከእስላም ማዕዘናት አንዱ ነው። ዛሬ ምናልባት ጥያቄና መልስ ለማድረግ ጊዜ የለንም። ነገር ግን የምናገረውን አንድ በአንድ ጻፉ፣ ማስታወሻ ያዙ። ደግሜ እላለሁ የረመዳን ጾም ከኢስላም ማዕዘናት አንዱ ነው። እስልምና ስንት መሰረቶች አሉት? 5 መሰረቶች አሉት። ከነዚህ መካከል አንዱ የረመዳን ጾም ነው። ከአምስቱ የእስልምና ማዕዘናት አንዱ የረመዳን ጾም ነው። ይሄ ደግሞ ጾም አላህ ከደነገጋቸው ፈርዶች ወይ ደግሞ ግዴታዎች አንዱ ነው። ረመዳንን መጾም አላህ ከደነገጋቸው ፈርዶች አንዱ ነው ወይ ደግሞ ግዴታዎች አንዱ ነው። እንዳልነውም ደግሞ ከእስልምና መሰረቶች አንዱ ነው። ይህ በዲን ውስጥ ግልጽና በሁሉም ዘንድ የሚታወቅ ነው ማለት ነው። እንግዲህ ይሄንን ይመስላል በአጭሩ። እንግዲህ ከዛ በኋላ ጾም ትርጓሜው ምንድን ነው? ጾም ማለት ትርጓሜ አለው። ሸሪዓዊ ትርጓሜ አለ፣ ቋንቋዊ ትርጓሜ አለ። እና ቋንቋዊ ትርጓሜው መታቀብ ማለት ነው፣ መከልከል፣ ከአንድ ነገር መከልከል ወይ ደግሞ መታቀብ ማለት ነው። ነገር ግን እኛን አሁን እዚህ ጋር የሚጠቅመን ሸሪዓዊው ትርጓሜው እጅግ በጣም ጠቃሚ ነው ለኛ። ሸሪዓዊ ትርጓሜው ከሁለተኛው ጎህ ወይ ደግሞ አልፈጅር ታኒ መቅደድ፣ ከሁለተኛው ጎህ መቅደድ ጀምሮ ፀሐይ እስከምትጠልቅበት ድረስ ከሚያስፈጥሩ ነገሮች በመታቀብ አላህን መገዛት ነው። አላህን መገዛት ነው። አሁን ጾም የምንጀምረው መጾም የምንጀምረው ከምን ሰዓት ጀምሮ ነው ማለት ነው? መጾም የምንጀምረው ከሁለተኛው ጎህ መቅደድ ጀምሮ ነው። አሁን ልብ እያላችሁ ከሁለተኛው ጎህ መቅደድ ጀምሮ እንጾማለን። ከዛ በኋላ እስከ መቼ ድረስ ነው የምንጾመው? ፀሐይ እስክትጠልቅ ድረስ እንጾማለን። የምንጾመው ደግሞ ከሚያስፈጥሩ ነገሮች በሙሉ ነው። የሚያስፈጥሩ ነገሮች ምን ምን እንደሆኑ ባለፈው ትምህርታችን ተመልክተነዋል። እናም ኢንሻአላህ በኋላ ላይም ፈጠን ያለ ክለሳ እናደርግለታለን አላህ ከፈቀደ ጊዜ ከበቃን ማለት ነው። ኢንሻአላህ እንግዲህ ሸሪዓዊ ትርጓሜው ይሄ ነው። ሸሪዓዊ ትርጓሜው ጾም ማለት ወይ ደግሞ ሲያም ሸሪዓዊ ትርጓሜው ከሁለተኛው ጎህ መቅደድ ጀምሮ ፀሐይ እስከምትጠልቅበት ጊዜ ድረስ ከሚያስፈጥሩ ነገሮች በመታቀብ አላህን መገዛት ነው። Okay፣ በዚህ አይነት መልኩ ሸሪዓዊ ትርጓሜን አወቅን ማለት ነው። እሺ፣ ረመዳን ግዴታ የሚሆንባቸው ሰዎች አሉ፣ ግዴታ የማይሆንባቸው ሰዎች አሉ። ግዴታ የሚሆንበት ሰው ምን አይነት ሰው ነው ብለን ብንል፣ ግዴታ የሚሆንበት ሰው የረመዳን ጾም ሙከለፍ በሆነ፣ ሙከለፍ ማለት ምን ማለት ነው? እቺን ብቻ መልሱልኝና ሙከለፍ ማለት ምን ማለት ነው? ረመዳን ጾም ሙከለፍ በሆነና ችሎታ ባለው ሙስሊም ሁሉ ላይ ግዴታ ነው ይላል። ሙከለፍ የሆነ ችሎታ ያለው መጾም የሚችል ማለት ነው። ሙስሊም በሆነ ሰው ላይ ግዴታ ነው ጾም። ሙከለፍ ስንል ምን ማለታችን ነው? ቶሎ ቶሎ እያላችሁ እቺን ብቻ ነው የምጠይቀው፣ አይለመደኝም። ካለን ጊዜ አኳያ ኢሻ ሰላት በጣም ቅርብ ነው። ደግሞ ጥያቄው ራሱ ፈተና ላይ የሚመጣ ስለሆነ እዚህ ጋር መጠየቅ አልፈልግም። በጣም ጥሩ መይመን፣ ለአቅመ አዳም የደረሰ ማለት ነው። በጣም ጎበዝ መይመን። ሁለት ሰው ከጨመረ ይበቃኛል። እሺ፣ ሁለት ሰው ከጨመረ ይበቃኛል። ዛህራ ሰዒድ ለአቅመ አዳም የደረሰ፣ በጣም ጎበዝ ዛህራ ሰዒድ፣ ኡሙ አይመን አስተካክል። ለአቅመ አዳም የደረሰ አለም ፀሐይ ተክሉ፣ በጣም ጎበዞች። እሺ፣ እንግዲህ እነዚህ ለአካለ መጠን የደረሰ ሰው የምንለው ሙከለፍ የምንለው ሰው ማለት ነው። ሙከለፍ ማለት ለአቅመ አዳም የደረሰ ከሆነ። እሺ፣ ሂክማ ሀጅ ከድር nu bira salaata ishaa'eeti. Okay, dhiifama garuu ka nu hordoftanii yookaan immoo viidiyoo eegasan ilaaluu ni dandeettanii. Namni salaataaf deemu deemuu qaba. Salaanni fardiin yeroon salaatamuu qaba. እሺ፣ ኡም ኢኽላስ አሕመድ፣ okay፣ በጣም ጥሩ መልሱን መልሳችኋል። ስለዚህ ጾም ግዴታ የሚሆንበት ለአቅመ አዳም የደረሰ ችሎታው ያለው ሙስሊም ላይ ግዴታ ይሆናል እና ካፊር ላይ ግዴታ አይሆንም። ቢጾምም ፉርሽ ነው። በረመዳን ወር መሃል ተውበት አድርጎ ኢስላምን ከተቀበለ ቀሪውን ይጾማል። ቀሪውን ይጾማል። ካፊር ሆኖ ሳለ ያመለጠውን ቀዳ ማውጣት ግዴታ አይሆንበትም። በቀን መሃል ከሰለመ ቀሪውን የቀን ጊዜ ጾም ከሚያፈርሱ ነገሮች ይታቀባል። የዚያን ቀን ጾም ቀዳ ማውጣት ግዴታ አይሆንበትም ይላል። እሺ፣ በጣም ጥሩ። ይሄ ሌላው ማወቅ ግዴታ ማወቅ ያለብን ነገር ነው ማለት ነው። እሺ፣ በዚህ በተማርነው ኪታብ ላይ ጾምን የሚያበላሹ ነገሮች በጠቅላላው የተገለጹልን አምስት ነገሮች ናቸው። እኛ ዘርዝረን ጨመርንበት ወይ ደግሞ ተነተን ነው የበለጠ ባለፉት ደርሶቻችን ውስጥ። እናም እኔም አሁን እዚህ ጋር የምንገልጸው ኪታባችን ላይ የተገለጸውን ነው። ጾምን የሚያፈርሱ ነገሮች በአጠቃላይ አምስት ናቸው በዚህ በኪታባችን መሰረት። እኛ ግን እስከ ሰባት የሚደርሱ በትንተና መልክ አይተናል። አንደኛው የግብረ ስጋ ግንኙነት፣ ሁለተኛው መኒ ወይ ደግሞ የዘር ፍሬ ሆን ብሎ ማፍሰስ። አንደኛ የግብረ ስጋ ግንኙነት ማድረግ በፍላጎት፣ ሁለተኛው እንደገና አሁንም እንዲሁ ያለ ግብረ ስጋ ግንኙነት የዘር ፍሬን ሆን ብሎ ማፍሰስ። ሶስተኛ ሆን ብሎ መብላት ወይ ደግሞ መጠጣት። አንድ ሰው ሆን ብሎ ቢጠጣ ወይ ደግሞ ሆን ብሎ ቢበላ፣ ሆን ብሎ ቢጠጣ ጾሙ ይፈርሳል። ነገር ግን ቢገደድ ጾሙ አይፈርስም። ወይ ደግሞ ቢረሳ ጾሙ አይፈርስም። ወይ ደግሞ ሁክሙን ባያቅም ጾሙ አይፈርስም። እነዚህ ሶስት ነገሮች እንዳይፈርስበት ያደርጉታል። ጃህል መሆን፣ ያለማወቅ፣ ወይ ደግሞ መገደድ፣ ወይ ደግሞ ድንገት ሳያውቅ መብላት። እሺ፣ እነዚህ ጾሙ እንዳይፈርስ ያደርጋሉ ማለት ነው። እሺ፣ ይሄ ሶስተኛው ሆን ብሎ መብላት ወይ ደግሞ መጠጣት ጾምን የሚያፈርስ ነገር ነው። አራተኛው በመታገም እና በመሳሰሉት ደም እንዲወጣ፣ ከሰውነት ደም እንዲወጣ ማድረግ፣ በመታገም ወይ ደግሞ ደም በመለገስ እና በመሳሰሉት ምክንያት ጾም ይፈርሳል ማለት ነው። ሌላው ማስታወክ፣ ሆን ብሎ ማስታወክ። አሁንም ሆን ብሎ ካልሆነ በስተቀር ትውከት ቢያሸንፈውና ቢያስታውክ ጾሙ ትክክል ነው። እናም ሆን ብሎ ያስታወከ ሰው ጾሙ ይፈርሳል። እሺ፣ እነዚህ አምስት በአጠቃላይ የተመለከትናቸው ናቸው። ከዚህ ጋር ጭማሪ የተመለከትነው ሴት ልጅ የወር አበባ ቢመጣባት፣ ሴት ልጅ የወር አበባ ቢመጣባት ወይ ደግሞ ብትወልድ የወሊድ ደም ጾምን ያፈርሳል። እንደገና ደግሞ ከተመለከትናቸው ነገሮች መካከል በምግብና በመጠጥ ቦታ የሚተኩ ነገሮች፣ በምግብና በመጠጥ ቦታ የሚተኩ ነገሮች ለምሳሌ እንደ ግሉኮስ፣ አንድ ሰው ግሉኮስ ቢጠቀም ጾሙ ይፈርሳል። ነገር ግን ለምሳሌ ኢንሱሊን፣ ስኳር በሽታ ያለበት ሰው ቢወስድ፣ ኢንሱሊን ቢወስድ ጾሙ አይፈርስም። ነገር ግን ግሉኮስ በምግብና በመጠጥ ቦታ ስለሚተካ ነው ብለዋል ዑለማዎች። እና እነዚህ ነገሮች አውቀን ልንርቃቸው የሚገባ ነው ማለት ነው። እንግዲህ በተማርነው ኪታባችን ላይ እነዚህ ነገሮች አምስት እንደሆኑ ተረድተናል ማለት ነው፣ የሚያፈርሱ ነገሮች። ሌላው አንድ ሰው ያለበትን የረመዳን ቀዳ፣ አንድ ሰው ያለበትን የረመዳን ጾም፣ ይቅርታ፣ አንድ ሰው በረመዳን ጾም ላይ እያለ፣ አንድ ሰው በረመዳን ጾም ላይ እያለ ሁክሙን ልናገር እንደገና፣ ሁክሙን በደግሞ ይሻለኛል። የቀዳ አህካሞች ከሚለው ስር ማለት ነው። ራስን ነፃ ለማድረግ ሲባል ቀዳ ቶሎ ማውጣት ይወደዳል። ቀዳን አከታትሎ መፈጸም ይወደዳል። ቀዳ የአዳ ግልባጭ ነውና ወዲያው ቀዳ ካላወጣ ለማውጣቱ ቁርጥ ያለ ውሳኔ ማድረግ አለበት። ማዘግየቱ ይበቃለታል። ጊዜው ሰፊ ነውና ጊዜው ሰፋ ያለ ዋጅብ ሆኖ ማዘግየት ይቻላል። ለመፈጸም ቁርጥ ያለ ውሳኔ ከማድረግ ጋር ለይቶ ወይ ደግሞ ለያይቶ መጾም ይቻላል። ለምሳሌ ቀዳ ያለበት ሰው 5 ቀን ቢኖርበት በየወሩ አንዳንድ ቀን ቢጾም ወይ ደግሞ በየሳምንቱ አንዳንድ ቀን ቢጾም ትክክል ነው። እሺ፣ እንግዲህ በዚህ አይነት መልኩ ይሆናል ማለት ነው ቀዳ ያለበት ሰው። ነገር ግን እስቲ ቅድም የተናገርኩትን የረመዳን ወር ጾም Dhiifama hikma dhiifama ኢንሻአላህ ረቢ ኸይር ያታሲሱ። ይሄ እዚህ ጋር ልናውቀው የሚገባው ቅድም የገለጽኩት ልደግመው ፈልጌ ነው። የጾምን የሚያፈርሱ ነገሮች፣ አንድ ሰው ጾሙ ፈረሰ ለማለት ለምሳሌ አንድ ሰው በላ፣ አንድ ሰው በላ፣ ሆን ብሎ በላ። ለምሳሌ ሆን ብሎ በላ፣ ጾሙ ሊፈርስ ይችላል፣ ላይፈርስ ይችላል። እሺ፣ ሊፈርስ የሚችለው ይሄ ሰው ይሄ የበላውን ነገር ሁኩም ጾምን መብላትና መጠጣት ጾምን እንደሚያፈርስ የሚያውቅ ከሆነ ጾሙ ይፈርሳል። ነገር ግን ጃሂል ከሆነ፣ የማያውቅ ከሆነ፣ ለምሳሌ አዲስ ሰለምቴ ነው እንበል፣ አዲስ ያሰለመ ሰው ነው እንበል፣ አዲስ ያሰለመ ሰው ነው እንበል። Okay፣ ይሄ አዲስ ያሰለመ ሰው ምግብ መብላትና መጠጣት ጾምን እንደሚያፈርስ ላያቅ ይችላል። ለምሳሌ ያሰለመው ትናንት ሊሆን ይችላል፣ ዛሬ ሊሆን ይችላል እና ላያቅ ይችላል። ግን ሆን ብሎ ቢበላ ጾሙ አይፈርስም፣ ምክንያቱም ሁክሙን አያውቅም። አንዱ ይሄ ነው። በጀህል አንድ ሰው ጃሂል ከሆነ በሁክሙ ሁክሙን የማያውቅ ከሆነ ጾሙ አይፈርስም። እንደገና ቅድም ገልጫቸዋለሁ አንድ በአንድ። ረስቶ ቢበላ አንድ ሰው ለምሳሌ ተኛ፣ ስሁር አድበርቶ ተኛና ሱቢ ተነስቶ ሰገደ። ከዛ በኋላ ስራ ጊዜ አልደረሰም፣ ተኛ ተመልሶ። እናም ከእንቅልፉ ሲነቃ ጾመኛ መሆኑን ረሳና ሄዶ በላ። በዚህ ጊዜ ይሄም ጾሙ አይፈርስም ረስቶ ከበላ ማለት ነው። ሌላው ሶስተኛው ከተገደደ፣ አንድ ሰው ቢገደድ፣ አንድ ሰው ቢያስገድደው፣ ለምሳሌ ቢገደድ በኃይል ማለት ነው፣ በጉልበት ጥቃት ቢያደርግበትና እንዲበላ ቢያደርገው ከአቅሙ በላይ ከሆነ ይበላል፣ ጾሙ አይፈርስም ማለት ነው። እነዚህ ሶስት ነገሮች ካሉ ጾሙ አይፈርስም። አንደኛ በመገደድ ጾም አይፈርስም። ሁለተኛ ባለማወቅ፣ ሁክሙን ያለማወቅ፣ ይሄ ነገር ጾምን ያፈርሳል የሚለውን ካላወቀ ጾሙ አይፈርስም። ሶስተኛው ረስቶ ከበላ ጾሙ አይፈርስም ማለት ነው። በዚህ አይነት መልኩ እንዲታወቅ ያስፈልጋል ማለት ነው። ሌላው አንድ ሰው የረመዳን ቀዳ አለበት እንበል። እዚህ ጋር አሁን ቅድም እንደገለጽ ነው ማለት ነው። አንድ ሰው የረመዳን ቀዳ ያለበት ሰው፣ የረመዳን ቀዳ ያለበት ሰው ነገር ግን ይሄንን ረመዳን የቀዳውን ያለበትን ረመዳን ቀናቶች አልጾማቸውም። ለምሳሌ አሁን ሻዕባን ውስጥ ነን እና ረመዳን ሊገባት በጣም ተቃርቧል። ይሄ ሰው ሳይጾም አዲሱ ረመዳን ገባ፣ ሳይጾም አዲሱ ረመዳን ገባ፣ ወይ ደግሞ ይቺ እህት ሳትጾም አዲሱ ረመዳን ገባባት እና በዚህን ጊዜ ምንድን ነው ማድረግ ያለበት? ይሄ ሰው ማድረግ ያለበት ምንድን ነው? አዲሱ ረመዳን ከገባ ምንድን ነው ማድረግ ያለበት? እና ይሄ የግዴታ መታወቅ አለበት ማለት ነው። ምክንያቱም የግዴታ ያንን ረመዳን መጾም እንጂ ያን ያለበትን ቀዳ ረመዳን እያለ ቀዳ አያደርግም፣ ቀዳ አያወጣም ማለት ነው። በዚህ አይነት መልኩ ማለት ነው መታወቅ ያለበት። ምክንያቱም አንዳንዱ ከጃህልነት የተነሳ ምናልባት ቀዳ ለማውጣት ሊቻኮል ይችላል። ረመዳን አዲሱ የገባውን ትቶ ወይ ደግሞ ከፋራ እና የመሳሰሉት ላይ ራሱን busy ቢያደርግ ትክክል አይደለም ማለት ነው። ሌላው አንድ ሰው አዎ ከዚሁ ጋር የተያዘ ቀዳ ያለበት ሰው አዲሱ ረመዳን ከመግባቱ በፊት ከሞተ ምንም አይኖርበትም። አሁን ይሄ ሰው ቀዳ አለበት። አሁን ቅድም የተናገርነው አይነት ምሳሌ ማለት ነው። አዲሱ ረመዳን ከመግባቱ በፊት ቀዳ አለበት እና አዲሱ ረመዳን ከመግባቱ በፊት ልክ ለምሳሌ እንደ ዛሬው አይነት ቀን ሞተ ይሄ ሰው። ያለበት የረመዳን ቀን 5 ቀናቶች ናቸው ለምሳሌ ያህል። ነገር ግን ይሄ ሰው አልጾመም። ነገር ግን የመጾሚያ ጊዜዎች ቀርተውታል። ዛሬ ለምሳሌ ሻዕባን ስንት ነው? እና ጊዜ አለው፣ የመጾም ጊዜ አለው። 17 ቢሆን የመጾሚያ ጊዜ በቂ ጊዜ አለው እና አልጾመም። ምን ያደርጋል? ሞተ። ይሄ ሰው ምን አለበት? ምንም የለበትም። ምክንያቱም ቢኖር ኖሮ ባይሞት ኖሮ የመጾሚያ ጊዜ ስለነበረው ይላሉ ዑለማዎች። ሌላው በዚያው በሞተበት ጊዜ ውስጥ ቀዳውን ማዘግየት ይችላልና ምክንያቱም ጊዜ ስላለው። ከአዲሱ ረመዳን በኋላ ከሞተ ቀዳውን ያቆየው በዑዙር፣ በበሽታ፣ በጉዞ በመሳሰሉት ከሆነ በዚያው ሁኔታ ምንም አይኖርበትም። ለምሳሌ ይሄ ሰው አንድ ሰው ታመመ እንበል፣ ወይ ደግሞ በጉዞ ሄደ፣ ወይ ደግሞ መንገደኛ ሄደ። ለምሳሌ መንገደኛ ነበረ፣ ኡምራ ሄደ፣ ሐጅ ሄደ፣ የተለያዩ ነገሮች ይቅርታ ኡምራ ሄደ እና የተወሰኑ የረመዳን ቀናቶችን አልጾማቸውም። እናም ረመዳን ካለፈ በኋላ ቀዳ ማውጣት ነበረበት። ነገር ግን ቀዳ አላወጣም። ቀዳውን ሳያወጣ አዲሱ ረመዳን ገባበት። ለምን? በሽተኛ ነበረ። ከዛ በኋላ በሽታው እንደቀጠለ ነው ያለው፣ ወይ ደግሞ ጉዞ ላይ ነበረ፣ ጉዞው እንደቀጠለ ነው ያለው እና ይሄ ሰው ቀዳውን ሳያወጣ በዚህ ችግር ላይ እያለ ቀዳውን ሳያወጣ ረመዳን ቢገባ ምን አለበት ነው? ምንም የለበትም ይላሉ ዑለማዎች። ምክንያቱም ዑዝር ስለነበረው። ነገር ግን ያቆየው ያለ ዑዝር ከሆነ ትቶት ከሞተበት ንብረቱ ላይ ከፋራ ማውጣት ዋጅብ ይሆናል። ትቶት ከሞተው ገንዘብ ላይ ወይ ደግሞ ሀብት ላይ ከፋራ ማውጣት ግዴታ ይሆናል። ከእያንዳንዱ ቀን አንድ ምስኪን በማብላት ማለት ነው። እሺ፣ እንደገና ከዚህ ጋር በተመሳሰለ መልኩ አንድ ሰው ቀዳ እያለበት የሚጾም ለምሳሌ ዋጅብ ጾም ቀዳ እያለበት ቀዳውን ማውጣት እየቻለ ሳያወጣ ከሞተ ከእያንዳንዱ ቀን አንድ ምስኪን ማብላት ወይም ከሱ ላይ መጾም ነው። ዘመዶቹ ማለት ነው። የሱ ዘመዶች ከሱ ላይ ወይ መጾም ወይ ደግሞ ፊድያ መክፈል አለባቸው። Okay። ስለዚህ ይሄ መታወቅ ያለበት ነገር ነው። አንድ ሰው ቀዳውን ማውጣት እየቻለ ቀዳውን ሳያወጣ ቢሞት ዘመዱ ወይ ደግሞ ወራሾቹ ማለት ነው፣ ወይ ደግሞ ሌላውም ሰው ይቻላል። ምን ያደርጋሉ? ከሱ ላይ ይሄንን ቀዳ ወይ መጾም ወይ ደግሞ ከፋራ ማውጣት አለባቸው ማለት ነው። በዚህ አይነት መልኩ መታወቅ አለበት። ሌላው ከዚህ ጋር በተያያዘ መልኩ ከቀዳ ጋር በተያያዘ አህካሞች ማን ነው ለምሳሌ በእርጅና ወይም በበሽታ ምክንያት ጾም የተወሰው ማድረግ ያለበት ነገር ምንድን ነው? አንድ ሰው እድሜው የገፋ ሽማግሌ ወይም ለመፈወሱ ተስፋ የሌለው በሽተኛ በአዳም ሆነ በቀዳ መጾም ካልቻለ ከዚህ አይነቱ ሰው አላህ Subhanahu Wa Ta'ala አቅልሎለታል። በመጾም ፈንታ ለእያንዳንዱ ቀን አንድ ምስኪን ማብላት ዋጅብ አድርጎበታል ይላል። አሁን ይሄንን አሁንም ማወቅ አለብን። እናት፣ አባት፣ አጎት፣ አያት፣ የተለያዩ ሰዎች በሽተኞች ሊኖሩን ይችላሉ እና ሁክሙን አውቀን ልናስረዳቸው ስለሚገባን ማለት ነው። እሺ፣ አንድ ሰው በሽተኛ ቢሆን ሽማግሌ ቢሆን፣ በሽተኛ ስንል የማይድን በሽታ፣ በሽታው የማይድን ከሆነ፣ በሽታው የማይድን አይነት ከሆነ እና ደግሞ ሽማግሌ ወይ ደግሞ ሽማግሌ ቢሆን ማለትም ለመፈወሱ ተስፋ የሌለው፣ ይቅርታ፣ ሽማግሌ ቢሆን ያው ጠንካራ ወደ ኋላ እየጠነከረ አይደለም፣ የጃጀ ወይ ደግሞ በጣም ያረጀ ሽማግሌ ነው። ከዛ በኋላ ጥንካሬ ሁለተኛ ይመጣል ተብሎ አይገመትም። ስለዚህ እንደዚህ አይነቱ ሰው ምን ማድረግ አለበት ነው። ለመፈወስ ተስፋ የሌለው በሽተኛ፣ እንደገና ደግሞ በጣም እድሜው በጣም ያረጀ ሽማግሌ፣ መጾም የማይችል ሽማግሌ ምን ያደርጋል ነው። ምክንያቱም ረመዳንም ቢያልፍ ያው ነው፣ ቀዳ ማውጣት አይችልም። ምክንያቱም ህመሙ እንዳለ የሚቀጥል ነው፣ ሽምግልናውም ያው የሚቀጥል ነው። ታዲያ እንደዚህ አይነት ሰው ምን ማድረግ አለበት ነው። እንደዚህ አይነት ሰው ማድረግ ያለበት ለእያንዳንዱ ቀን ጾም አንድ ምስኪን ማብላት፣ ለእያንዳንዱ ቀን ጾም አንድ ምስኪን ማብላት። ያው የሚያበላውም የአንድ ጊዜ ምግብ ይሆናል፣ ወይ ደግሞ 1.5 ኪሎ የሀገሩን ምግብ ወይ ጤፍ ወይ ስንዴ ወይ ሩዝ፣ በሀገሩ የሚበላ ነገር፣ በአብዛኛው የሚበላ ነገር፣ በሀገሩ በአብዛኛው የሚበላ ነገር 1.5 ኪሎ ይሰጣል፣ ለምስኪን ያበላል። ወይ ደግሞ የአንድ ጊዜ ምግብ ለምሳሌ ምሳ ወይ ደግሞ እራት ያበላል ማለት ነው። ይሄ ኢንሻአላህ ግልጽ ነው። ሌላው ንያ ነው። ከዚህ ጋር በተያያዘ መልኩ ንያ ነው። ማለትም ከፈጅር በፊት ለመጾም ንያ ማድረግ ግዴታ እንደሆነ የታወቀ ነገር ነው። ነገር ግን ይሄ ንያ እንደ ጾሙ አይነት ይለያያል። ጾሙ ዋጅብ ከሆነ የግዴታ ነይቶ ማደር አለበት ንያውን። ለምሳሌ ግዴታ ጾም የምንለው እንደ ረመዳን ጾም፣ እንደ ከፋራ፣ ነድር እና የመሳሰሉት ዋጅብ የሆኑ ቀዳ ማውጣት የመሳሰሉት ዋጅብ የሆኑ ጾሞች ከሆነ የግዴታ ንያው ከሁለተኛው ፈጅር መውጣት በፊት ንያውን ይዞ ማደር አለበት። ማለትም ከመሸ በኋላ እስከ ሁለተኛው ፈጅር ድረስ ማለት ነው። ለሰላት አዛን እስኪባል ያለው ቅርብ ጊዜ ማለት ነው። እስከዛ በፊት ድረስ ንያውን ማሳደር አለበት። ሱና ጾም ከሆነ ግን፣ ሱና ከሆነ የሚጾመው ጾም ሱና ከሆነ ከፈጅር በኋላ ምንም ጾምን የማያፈርስ ነገር ካልሰራ፣ ካልበላ፣ ካልጠጣ፣ ግብረ ስጋ ግንኙነት ካላደረገ እስከ ዙሁር ድረስ ለምሳሌ ወይ እስከ አስር ድረስ እነዚህ ነገሮች አልፈጸመም። ጾምን የሚያፈርሱ ነገሮች አልፈጸመም። ለምሳሌ ሐሙስ ቀን ነው እንበላ እና እቤት ሲገባ ልክ ነቢ ሰለላሁ ዐለይሂ ወሰለም ቤት ገብተው ምግብ አለ ሲሉ ለአይሻ አይ የሚበላ ነገር የለም ባለች ጊዜ አይሻ አይ እኔ ጾመኛ ነኝ አሉ። በዚህ አይነት መልኩ ይሄ ሰው ምንም ያልበላ ያልጠጣ ጾምን የሚያፈርስ ነገር እስካልፈጸመ ድረስ ከነጋ በኋላ ዙሁር እንኳን ቢደርስ አስር እንኳን ቢደርስ ጾመኛ ጾም መያዝ ይችላል። ሱና የሆነ ጾም ማለት ነው። ነገር ግን ግዴታ የሆነ ጾም የግዴታ ንያው ከፈጅር በፊት መሆን አለበት ማለት ነው። እና በዚህ አይነት መልኩ መታወቅ አለበት። ሌላው ስለ በሽተኛና ስለ መንገደኛ በዝርዝሩ የተማርነው ትምህርት አለ። በዝርዝሩ የተማርነው ይሄው ምንድነው? ለምሳሌ መንገደኛ መንገድ ላይ እያለ ከጾመ ሶስት ሁኔታዎች ይኖሩታል ይላል። አንድ መንገደኛ መንገደኛ ቢሆን መጾም ይችላል፣ ማፍጠር ይችላል። ነገር ግን መጾም የሚፈቀድለት ጊዜ አለ፣ ዋጅብ ግዴታ የሚሆንበት ጊዜ አለ፣ ሐራም የሚሆንበት ጊዜ አለ። አንድ መንገደኛ መጾም የሚከለከልበት ጊዜ አለ፣ መጾም የሚፈቀድለት ጊዜ አለ፣ መጾሙ ዋጅብ የሚሆንበት ጊዜ አለ ብለን በዝርዝሩ ተናግረናል። እሺ እስቲ እንመልከተው ይሄንን ነገር እንዴት እንደሆነ እንመልከት። አንደኛ ጾሙ በጣም ከጠናበት መጾሙ ሐራም ይሆናል። ምክንያቱም አላህ Subhanahu Wa Ta'ala ሩክሳ ሰጥቶታል እንዲያፈጥር ሩክሳ ወይ ደግሞ ፈቃድ ተሰጥቶታል። ስለዚህ ማፍጠር ይኖርበታል ጾሙ ሰሂህ ከመሆኑም ጋር ነገር ግን ጾሙ ሐራም ነው የሚሆንበት። ለምሳሌ አንድ በሽተኛ አይቅርታ አንድ መንገደኛ መንገድ ያዘ እና መንገድ ላይ ያለ ጾሙን ጀመረ እና ጾሙ በጣም ጠናበት ህይወቱን አደጋ ላይ እስከሚያደርስ ድረስ ጾሙ ትክክል ነው፣ ግን የሰራው ስራ ሐራም ነው።
ክልክል ስራን የሰራው አላህ ፈቅዶለታል። ምክንያቱም ጃቢር ረዲየላሁ ዐንሁ ባስተላለፈው ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ጾም እየጠናው ለጾመ ሰው እነሱ አመፀኞች ናቸው፣ እነሱ አመፀኞች ናቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ኢማም ሙስሊም በዘገቡት ሐዲስ። ይሄ የመጀመሪያው አይነት ሰው ነው። ሁለተኛው አይነት ጾሙ በመጠኑ ከጠናበት ማፍጠሩ ሙስተሐብ የተወደደ፣ መጾሙ ደግሞ መክሩህ የተጠላ ነው ይላል። አሁን ልብ በሉ፣ አንድ ሰው መንገደኛ ነው። አንድ ሰው መንገደኛ ነው። ነገር ግን ጾመ። ሲጾም ያኒ በጣም አልጠናበትም፣ በመጠኑ ጠንቶበታል ጾሙ። ይሄ ሰው ጾሙ እንዴት ይሆናል ነው? ጾሙ ትክክል ነው ወይስ ትክክል አይደለም ነው? ጾሙ ሁክሙ ምንድን ነው ነው? ጾሙ በመጠኑ ከጠናበት ማፍጠሩ ለሱ ሙስተሐብ ነው። ማፍጠሩ ለሱ የተወደደ ስራ ነው። ልብ በሉኝ፣ ማፍጠሩ የተወደደ ስራ ነው። ለሱ ማፍጠሩ የተወደደ ነው። ነገር ግን መጾሙ የተጠላ ነው። ማለትም ቢጾም ጾሙ ትክክል ነው፣ ግን የተጠላ ስራን የሰራው፣ አላህ ዘንድ የሚጠላ ስራን የሰራው፣ ምክንያቱም ራሱን እንዳይጎዳ ተብሎ ቢጾም ማፍጠሩ ደግሞ ቢያፈጥር ደግሞ ደግ ስራን የሰራው፣ የተወደደ ስራን የሰራው። ማለትም ባጭሩ ማፍጠሩ የተወደደ ሲሆን መጾሙ የተጠላ ነው ማለት ነው። በመጠኑ የጠናበት፣ በመጠኑ በጣም የጠናበት ሳይሆን በመጠኑ የጠናበት ሰው። ምክንያቱም ጃቢር ረዲየላሁ ዐንሁ ባስተላለፈው ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም መንገደኛ ሆኖ መጾም በጎ አይደለም ብለዋል ይላል። ሶስተኛው አይነት ሰው ጾም የማይከብደው ከሆነ ቀደም ሲል እንደተጠቀሰው በላጩ መጾም ነው። ነቢዩ ሰለላሁ ዐለይሂ ወሰለም መንገደኛ ሆኖ ጾመዋልና ራስን ቶሎ ነፃ ማድረግም ነውና ይላል። አሁን አንድ ሰው መንገደኛ ቢሆን መንገድ ላይ እያለ ቢጾም ያለመጾሙ ፍቃድ አለው፣ ያለመጾም ፍቃድ አለው፣ ሩክሳ አለው። ነገር ግን ቢጾም ጾሙ ትክክል ነው። እንደሁም ጾሙ የማይከብደው ከሆነ ቀደም ሲል እንደተጠቀሰው በላጩ ለሱ መጾሙ ነው። ጾሙ የማይከብደው ከሆነ ለሱ በላጩ መጾም ነው። ምክንያቱም ለቀዳው ቀዳው ላይ በማሰብ ይቀልለታልና እና በዚህ አይነት መልኩ ይሆናል። እንግዲህ የጾም የሱና ጾምን ማቆየትን ተመልክተናል። የዋጅብ ጾም ደግሞ ከሆነ ከፈጅር በፊት ሱና መያዝ ንያ ማድረግ እንዳለብን ተመልክተናል። እናም ኢንሻአላህ በአጠቃላይ አነጋገር ፈተናችን ወይ ደግሞ ጾም አህካሞችን እጅን ባጭር አጠር ባለ በዚህ ደርስ ቃኝተናል። እናም የሚጠበቅብን ኢንሻአላህ በነገው ዕለት ኦንላይን ነው ፈተናው። እኔ ጥያቄውን አነብላችኋለሁ፣ ጥያቄውንም እለቀዋለሁ፣ ጥያቄውንም post አደርጋለሁ በ page ኣችን ላይ Dawah and Peace for All፣ እዛ ላይ post እላችኋለሁ በተለያዩ color ኦች፣ ሶስት አይነት color፣ ነጭ፣ ቱፋህ መልክ ያለው አረንጓዴው ማለት ነው። እንደገና ደግሞ ሰማያዊ መልክ፣ ውሃ ሰማያዊ አይነት መልክ አድርጌ እለቅላችኋለሁ። በተለያዩ ሞባይሎች ላይ የተለያዩ እንትኖች እንዳያስቸግሩ በማለት ማለት ነው። እና የፈለገ ሰው ቶሎ ያወርደውና መልሱን በተለመደው የዋትሳፕ ቁጥራችን ላይ ይመልሳል፣ ወይ ደግሞ ትመልሻለሽ። እያንዳንዱ ሰው በዋትሳፕ ነው ጥያቄው የሚመልሰው። ነገ ነው ሁሉም ልጆቹም የሚፈተኑት፣ እኔ ጋር የሚማሩት ልጆች ተማሪዎችም የሚፈተኑት ነገ ነው። እንዳለፈው ሴሚስተር እናንተን ለብቻ እነሱን ለብቻ አንፈትንም። ሁላችሁንም አንድ ጊዜ ነው። ምክንያቱም አንዳንድ እህቶች ያላቸው ወንድሞች አሉ እንዳያስኮርጁ። እንደገና እህቶች ደግሞ ማሻአላህ አንዳንዶቹ ፈጣኖች ናቸው፣ ጎበዞች ናቸው። በዚሁ በፌስቡክ ከተከታተሉ በኋላ እንደገና በቀላሉ መልሱ መመለስ የሚችሉ ማሻአላህ ጎበዞች ናቸው። ኢንሻአላህ ኡሙ አይመን ጥያቄው ብዙ አይደለም፣ ወደ 10 ጥያቄ ገደማ ብቻ ነው። 10 ጥያቄ ብቻ። እስላም ነው ህይወቴ ዛሬ መልቀቅ አልችልም። ምክንያቱም አይሻ ኢማም ቁጥራችን እዚህ ላይ ጻፉላት። ኡሙ አይመን ቁጥሩን ጻፊላት፣ የዋትሳፕ ቁጥራችንን ጻፉላት። እዚህ ላይ የዋትሳፕ መኮራረጅም ክልክል ነው። የዋትሳፕ ቁጥራችንን ለማያውቁት እዚህ ላይ እኔ በኋላ ላይ አስተካከል ጽፋለሁ። እና በቃ በዚህ አይነት መልኩ ይሆናል ኢንሻአላህ። ቁጥራችን እዚህ ላይ ይለቀቅላችኋል። አሁን እንደገና በዋናው page ኣችን ላይም ታገኙታላችሁ። በትልቅ ጽሁፍም post እናደርገዋለን። በዋትሳፕ ብቻ ነው መልስ የምንቀበለው። የጊዜ ገደብ አለው። የተወሰነ ሰዓት፣ አንድ ሰዓት ወይ ደግሞ ከበዛ አንድ ሰዓት ተኩል ጊዜ ሰጣችኋለሁ። በዚች ጊዜ ውስጥ የመለሰ ልክ እንዳለፈው ነገ ኢንሻአላህ 7 ሰዓት በመካ አቆጣጠር 7 ሰዓት፣ በኢትዮጵያ አቆጣጠር 1 ሰዓት አካባቢ፣ 1 ሰዓት አካባቢ፣ በመካ አቆጣጠር 7 ሰዓት፣ በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት፣ ከምሽቱ 1 ሰዓት ነገ እሁድ 1 ሰዓት። ስለዚህ ኢንሻአላህ ተዘጋጅታችሁ መጽሐፍ ያላችሁ መጽሐፋችሁን ደግማችሁ አንብቡ። ከገጽ 266 እስከ 286፣ ከገጽ 266 እስከ 200፣ ከ266 እስከ 282፣ ከ266 እስከ 282። መጽሐፍ የሌላችሁ ኦዲዮዎች አሉ ከዋትሳፕ ላይ እሱን እንደገና ማንበብ ትችላላችሁ፣ ይቅርታ መስማት ትችላላችሁ። ዋትሳፕ ተካፋይ ያልሆናችሁ እዚሁ ላይ አራት አምስት የሚሆኑ ቪዲዮዎች አሉ፣ ወይ ደግሞ ትንሽ ቢበልጡ ነው። እሱን ደግማችሁ መስማት፣ እንደገና የዛሬውን ክለሳ ልብ ብሎ መስማት፣ ይሄንና የመሳሰለው ኢንሻአላህ group ተሳታፊ ለሆናችሁ ኢንሻአላህ እንደነ ኡሙ አይመን ጀዛኩሙላህ ኸይር ያላችሁ ያለፈውን የጾም አህካሞች ኦዲዮዎች አንድ ጊዜ ቢለቀቁ በጣም ጥሩ ይሆናል። በ group ኣችን ላይ ቁጥሬ ይሄው እዚህ ጋር እነ እስላም ነው ህይወቴ እንደነ ኡሙ አይመን ለቀውላችኋል። ቁጥሩ ይሄ ነው እና ዋትሳፕ ያልገባችሁ ዛሬ ግቡ። ምናልባት ዛሬ ምሽት ላይ ኢንሻአላህ ኦዲዮቹን ሁሉንም አንድ ጊዜ እንለቃለን። ደርሱን መስማት ለሚፈልግ ሰው ማለት ነው። የጾም አህካሞች ኦዲዮቹን ሁሉንም እንለቃለን። እንደገና ያልገባችሁ ግቡ፣ ኦዲዮ እንዳያመልጣችሁ። Okay። ስለዚህ ኢንሻአላህ ለነገው ኢንሻአላህ አጭር ሙከራ ተዘጋጁ። ኢንሻአላህ እንዳለፈው ጊዜ ሀያት ነስሮ ነበረች ያሸነፈችው ያለፈውን ሞባይል፣ ጀዛከላህ ኸይር። እንዳጋጣሚ ሆኖ የሪያድ ነዋሪ ነበረች። በጣም ሩቅ ቦታ ነበረች፣ ግን እዚህ Islamic center ኣችን ድረስ መጥታ ነው ሀዲያዋን ወይ ደግሞ ስጦታዋን የወሰደችው። አላህ ይባርክላት። እና ኢንሻአላህ በዚህ ጊዜ ደግሞ ለማን እንደሚወጣ አናውቅም። የወጣለትን ሰው እንልክለታለን ባለበት ቦታ አላህ ካለ ኢንሻአላህ። እንደዛ ነው እንግዲህ ሽልማቱን አላህ ካለ አላህ ለዛ ያብቃን። የጥያቄው ይቅርታ፣ ጥያቄው የሚመለሰው እንዳልኩት በዋትሳፕ ላይ ነው። መልስ የሚሰጠው በዋትሳፕ ላይ ነው። ጥያቄው እዚህ ላይ በ page ኣችን ላይ ይለቀቃል። ነገ ነው የሚለቀቀው። ሁሉንም በዚያው ሰዓት ነው የምንለቀው። ነገር ግን ቁጥሮችንና ሰዓቱ ማስታወቂያው ምናምን እንደገና መልሰን እንለቃለን። አላህ ሱብሓነሁ ወተዓላ ይበለው እና ዋትሳፕ group ያልተሳተፋችሁ ተሳተፉ። ኦዲዮቹን እንለቅላችኋለን። አላህ ሱብሓነሁ ወተዓላ ኸይር ያድርግልን እና በተቻለ መጠን በርትተን ይሄን ነገር ፈተና የምናደርገው ለምንድን ነው? ምን ያህል ተረድተናል? ረመዳን እየመጣ ነው። ረመዳን እየተቃረበ ነው። ጾም ሊገባ ነው። እኔ ምን ያህል የረመዳንን አህካሞች አውቄ ነው ረመዳንን የምቀበለው? ምክንያቱም አንድ የማደርገውን ኢባዳ በእውቀት ላይ ተመርኩዤ ነው መፈጸም ያለብኝ። ስለዚህ ያንን ኢባዳ እንድፈጽም በስርዓቱ እንድፈጽም ይረዳኛል ይሄ ትምህርት። ስለዚህ እኔ ምን ያህል ተረድቻለሁ የሚለውንም በዚያው እግረ መንገዴን አውቃለሁ ማለት ነው። እንደገና ለራሴ ብቻ አይደለም ሰዎችንም እረዳበታለሁ። በፌስቡክ ላይ የሚሰጥ መልስ አንቀበልም። በፌስቡክ ላይ የሚሰጥ መልስ አንቀበልም። በዋትሳፕ ብቻ፣ በዋትሳፕ ያውም በውስጥ መስመር፣ በዋትሳፕ በ group ላይ ተሳተፉና በውስጥ መስመር ለምንሰጣችሁ ቁጥሮች፣ ለሚለቀቁ ቁጥሮች ኢንሻአላህ መልስ ትሰጣላችሁ ማለት ነው። ኢንሻአላህ አላህ እንደዛ ይበለው እና በዚህ አይነት መልኩ አዎ እንግዲህ መግባት የምትፈልጉ በውስጥ መስመር ለኡሙ ኤመን ቁጥራችሁን መላክ ትችላላችሁ። እሷ ታስገባችኋለች ወደ የግሩፖች እንደነ ኡሙ ኤመን፣ እንደነ ፋጡማ፣ እንደነ ጀሚላ ጦሃ ይቅርታ፣ እንደነ ሙና እና የመሳሰሉት እንደነ ሳሊሓ ከኡሙ አይመን ጋር ማለት ነው። ኢንሻአላህ ያስገቧቸዋል በግሩፖች። አሁን ኡሙ አይመን ኦንላይን ያለችው ለእሷ ላኩላት፣ ታስገባችሁ ወደ ግሩፖች ማለት ነው። እናም በርታ፣ አላህ ስብሐነሁ ወተዓላ ኸይሩን የሆነውን ሁሉ ገር ያርግልን። በርቱ። ነገ አላህ ስብሐነሁ ወተዓላ ለፈተናው በሰላም ያገናኘን። አንዳንድ ማስታወሻዎችን ከጥቂት ኢንሻአላህ ዛሬም ነገም ልለቀላችሁ ሞክራለሁ። አላህ ስብሐነሁ ወተዓላ ያበርታን። Okay፣ አላህ ስብሐነሁ ወተዓላ ያበርታን። አላህ ስብሐነሁ ወተዓላ በኸይር ላይ ያቆየን። በርቱ፣ ተበራቱ። አላህ ስብሐነሁ ወተዓላ ለኸይር ይወፈቃችሁ። ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ መልካም ኢንሻአላህ ሙከራ መልካም ፈተና ያደርግልን። አላህ ስብሐነሁ ወተዓላ ያበርታችሁ። እንዳልኩት ኦዲዮች ይለቀቃሉ የዚህ ፈተና ማለት የዚህ ትምህርት እና ሌሎችም እዛ ላይ ተሳተፉ። ይህንን ቪዲዮ ደግሞ በተቻለ መጠን ለእህት ወንድሞቻችሁ share አድርጉ። ምክንያቱም ዛሬ ያልገቡ ይኖራሉ፣ እንዳያመልጣቸው share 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 ይደረግ እባካችሁ፣ ፈተናው እንዳያመልጣቸው። ፈተናው ነገ ነው፣ ጊዜም የለም ካለው ረመዳን መቃረብ ጋር ሌሎች የምንጀምራቸው ትምህርቶች ስላሉ ለዚህ ሲባል በጊዜ ቋጭተናል የረመዳን አሕካምን። ስለዚህ ይህንን ቪዲዮ share አድርጉ፣ በየቦታው ይድረስ፣ በየግሩፖቹ ይድረስ፣ በየግሩፖቹ ላይ share አድርጉ። እንደገና ለእህት ወንድሞቻችሁ share አድርጉላቸው፣ ያልሰሙትን አሰምታችሁ ፈተና ላይ እንዲሳተፉ አድርጉ። አላህ ስብሐነሁ ወተዓላ ጊዜያችሁን በረካ ያድርግላችሁ፣ ያወቃችሁን በረካ ያድርግላችሁ፣ በዱንያም በአኺራም ደስተኞች ያድርጋችሁ። ወላሁ አለም ወሰሊ ላሁማ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።